በኢንዱስትሪ ምርቶች ላይ የተከሰተው የተጋነነ የዋጋ ጭማሪ ሕይወታቸውን እንዳከበደባቸው የባህር ዳር ነዋሪዎች እየተናገሩ ነው። ለዋጋው ጭማሪ ሰበብ ከሆኑት መካከል ምርትን ሆነ ብለው አከማችተው የሚያግቱ ነጋዴዎች፣ ህገወጥ መንገድ የሚንቀሳቀሱ ደላላዎች በዋናነት ተጠቃሽ መሆናቸውን በአማራ ክልል ንግድ ቢሮ የሕዝብ ግንኙነት ኃላፊ ይናገራሉ። መንግስት በቅርቡ ብርቱ እርምጃ ይወስዳል ብለዋል። ገበያውን በበላይነት በሚመሩ ታላላቅ ድርጅቶች ላይ ከፍተኛ ቁጥጥር በማድረግ መንግስት የአቅርቦቱን ማነስ ማቃለል እንደሚገባው የንግድ እና ምጣኔ ሀብት ባለሙያው ዶክተር ጸጋ ጥበቡ መክረው የውጭ ምንዛሪ እጥረትም ለዋጋ መጨመር እንደ መነሻ ምክንያት መሆኑን መንግስት ተረድቶ የውጭ ምንዛሪ የሚጠይቁ ምርቶችን ሀገር ውስጥ ለማምረት ጥረት መደረግ እንዳለበት አሳስበዋል። አስቴር ምስጋናው ዝርዝሩን ይዛለች።
በተፈጠረው የዋጋ ጭማሪ አባታቸውን በሞት ያጡ ሶስት ልጆችን የቀን ስራ በመስራት ማስተዳደር አልቻልኩም ያሉት በባህር ዳር ከተማ የሚኖሩት ወይዘሮ አንጓች እንግዳው ናቸው። በአሁኑ ወቅት የቀን ስራ በመጥፋቱ በሳምንት ከአንድ ወይም ከሁለት ቀን በላይ ስራ አግኝተው እንደማይሰሩ ተናግረው በሰሩት ቀን በሚያገኙት ኑሯቸውን ለመምራት እንዳቃታቸው ተናግረዋል።
እንደምታየው ሲሚንቶም ተወደደ፣ ፌሮም ሲሚንቶም ተወደደ ተባለ። ያው በቀን ስራ ነበር የምኖረው። የቀን ስራውን ዘንድሮ እየጠፋ ስለሆነ ቤት ክራይም over ሆነብን። በጣም ኑሮ ከብዷል። ብቻዬን ማሳድጋቸው አባት የላቸውም። ስለሆነ በጣም ከብዶኝ ነው ያለው። አሁን ድሮ በ25 ብርም እያለ እየሰራሁኝ ኑሮ ደህና ነበር። ሁሉ ነገር ርካሽ ነው የነበር። አሁን ያው 200 ብር ይከፈለኛል። ግን ያ 200 ብር ምን ዋጋ አይሆንም። እንደገና ስራ የለም። ከወር ሳምንት ነው ብሰራ፣ እዛ በላይ ስራ የለም። እንደገና የቤት ኪራይ በጣም ጨምሯል። ስለዚህ እንዲያ ስለሆነ ልጅ ማስተማር አልቻለ። እንኳን ለማስተማር ለቤት አስቤዛ ራሱ ማሟላት አልቻለም።
ሸቀጦች
አዎ የወጥ እህል በጣም አበደ፣ ጤፍ አበደ በጣም። ዛሬ ዘይት በቃ ከስንት አንዱ ነው እንጂ ባዶ ነው የምንበላው። ዘይት የለም። ሁሉም ነገር ተወዶብናል። መንግስት በጣም አስተያየት አላረግልን።
የኑሮ ውድነቱ በዚህ ከቀጠለ የከፋ ሁኔታ ውስጥ ያስገባል ያሉት ወይዘሮ አንጓች መንግስት ዝም ብሎ ማየት የለበትም፣ ድሃውም መኖር አቅቶታል፣ መፍትሄ ይፈልጋል ብለዋል። ጫማ ጠርጋ ትምህርቷን እየተከታተለች ህይወቷን እየመራች ቢሆንም በኑሮ ውድነቱ አሁን ላይ መቸገሯን የገለጸችው ደግሞ ወጣት ረድኤት ይታየው ናት።
አንደኛ ጤፍ፣ ሁለተኛ በርበሬ፣ ዘይት፣ እነዚህ የመሳሰሉ ነገሮች በጣም ተወደዋል። ዘይትና በርበሬ እና ጤፍ በተለይ በጣም ተወዷል። ዳቦ ራሱ 3 ብር ነው። አሁን 2 ብር የነበረው 3 ብር ሆኗል። እንግዲህ በዚህ አይነት እንዴት እንደምንወጣው እግዚአብሔር አምላክ እንግዲህ ከነዳጅ ጀምሮ ትራንስፖርት ነው። ከዛ ቀጥሎ ደግሞ የምግብ አገልግሎት፣ የአልባሳት ሁሉ ነገር ጨምሯል። እሱ ቢስተካከል ብዬ አስባለሁ። በየእንትኑ የገበያ ተመን ቢወጣና ስርዓት አስከባሪ በየነጋዴው እንትን ማለት ቢያስተካክለው ብዬ አስባለሁ።
በንግድ ስራ የተሰማሩት አቶ ኃይሉ ምስጋናው በበኩላቸው መንግስት ቁጥጥርና ክትትል በማድረግ እርምጃ እየወሰደ ያለው በአነስተኛ ቸርቻሪ ነጋዴ ላይ ነው። ነገር ግን የገበያውን ዋጋ ተመን በሚችሉት ታላላቅ ነጋዴዎች ላይ ይህ ነው የሚባል እርምጃ እየተወሰደ አለመሆኑን አመልክተዋል። ችግሩን ከምንጩ ማድረቅ እንደሚገባም ጠቁመዋል።
ምሳሌ ላንሳ። በመንግስት ህጋዊ የባንክ ምንዛሬ 30,000 ዶላር ይዞ የሄደ አስመጭ በኮንትሮባንድ 30,000 ዶላር ይዞ ይሄዳል። ድምር የ60,000 ብር ዋጋ ነው ይዞ የሚመጣው በንግድ ደረጃ። ይሄን ያመጣና ምንድነው የሚያደርገው? ምክንያቱም የሌባ ዘመን ነው። የ60,000 ዶላር የተገዛን material 30,000 ዶላር ገዝቼዋለሁ ብሎ የሚያመጣው። ይህን ለማግኘት ለማትረፍ ምን ያደርጋል? በቤቱ መጋዘን ይደብቃል። አንዳንዲት እያደረገ ያን ገንዘብ ለማትረፍ አየለም አልቋል እኮ ዶላር ስለሌለ እኮ ነው እየተባለ ማህበረሰቡ ወደ ከፋ ችግር እየደረሰ ነው ያለው። መንግስት የገበያ ማረጋጋትን ለመውሰድ አቅምም ፍላጎትም የለውም። ይህን ልንወስድ ይገባናል። ለምሳሌ ገቢዎችን ውሰድና እየዞረ ሱቆችን ማሸግ ጀምሮ ነበር። እነማንን? ከትልቅ ከተረክበው እቺ የሚቸረችሩ ሰዎችን 5 ብር 10 ብር የሚያገኙ ሰዎችን ነበር። ለምሳሌ እንውሰድ፣ ባለፈው ዘይትን 400 ምናምን የገዛን ድሃ ነጋዴ በ380 መሸጥ አለብህ ተባለ። እየከሰረ ሸጠ። ይሄ አሳዛኝ ተግባር ነው። ስለዚህ ምን ማድረግ ነው? ከምንጩ ነው ይህን ነገር ገበያ ክትትሉ ማድረግ የሚገባው መንግስት። ሁለተኛው ጎን ለጎን ማቅረብ ያስፈልገዋል።
የአብክመ ንግድ ገበያ ልማት ቢሮ የሕዝብ ግንኙነት ኃላፊ አቶ አቢታ ገበያው በበኩላቸው የኑሮ ውድነቱ ሊደበቅ በማይችል ሁኔታ በግብርናና በኢንዱስትሪ ምርቶች ላይ ከፍተኛ ጭማሪ አሳይቷል። የዋጋ ጭማሪውም ሰው ሰራሽና የተፈጥሮ ባህሪ ያለው መሆኑን ጠቅሰው በተለይ ሰው ሰራሽ የዋጋ ጭማሪ ድንገት የሚከሰትና ሆን ተብሎ የሚጨመር መሆኑን ገልጸዋል። አሁን ለታየው የዋጋ ጭማሪ ምርትን ሆን ብለው የሚከዝኑ ነጋዴዎች፣ በህገወጥ መንገድ የሚንቀሳቀሱ ደላላዎች በዋናነት ተጠቃሽ መሆናቸውን ጠቅሰው ችግሩን ለመከላከል ክትትልና ቁጥጥር በማድረግ በርካታ ነጋዴዎች ሱቃቸውን እንዲታሸግ፣ በህግ እንዲጠየቁና ፈቃዳቸው እንዲነጠቅ ሆኗል ብለዋል። ነገር ግን ችግሩ በዚህ እንደማይፈታ ማረጋገጥ መቻሉን ጠቅሰው ከዚህ በተጨማሪም የምርት እጥረት አቅርቦትን በዋናነት መፍታት እንደሚያስፈልግም አብራርተዋል።
ባለፈው ዓመት ጀምሮ በዚህ በጀት ዓመትም በርከት ያሉ የንግዱ ማህበረሰብ ሊቀጡ ተችለዋል። በእኛ ያለው የክትትልና የቁጥጥር አግባብ ማለት ነው። ግን ይሄ የክትትልና የቁጥጥር አግባብ ችግሩን ሊፈታው ይችላል የሚለው ነገር ስናየው ግን ይሄ ችግሩን ሊፈታው ይችላል አይደለም። አሁን የገበያውን ያለውን መረበሽ ያለውን የገበያ ዋጋ መጨመር ሊፈታ የሚችለው የአቅርቦት ጉዳይ ነው። ስለዚህ አቅርቦት በጣም ወሳኝ። ይህን ለማድረግ እንግዲህ እንደኛ ቢሮ ያደረግነው ነገሮች አሉ፣ ጥናቱን አካሂደናል። ነገር ግን ያልናቸው ምንድነው፣ በሸማቾች የህብረት ስራ ማህበር በዩኒዮኖች አማካኝነት ምርት ካለበት ወደ ሌለበት አካባቢ የገበያን የማረጋጋት ስራ እንዲሰሩ ባለፈው በጀትም ለክልል ምክር ቤት አቅርበን የ revolving fund እንዲፈቀድ ለማድረግ ሙከራ ተደርጎ የሸማቾች በተለይ በከተሞች አካባቢ ይሄ ተጠናክሮ እንዲሰራ ለማድረግ ጥረት ተደርጎ ወደ 60.5 ሚሊዮን ብር እስካሁን ባለው በዚህ በ6 ወር በጀት አፈጻጸማችን በ revolving fund ምርት የማቅረብ ስራ በዛው ልክ የተለያዩ ምርቶች ጤፍን፣ በቆሎም የተለያዩ ነገሮችን ለማቅረብ ጥረት የተደረገበት ሁኔታዎች አሉ። ይህም አድርገን ችግሩን የፈታው አይደለም።
በተወሰኑ የግብርና ምርቶች ላይ ቋሚ የዋጋ ተመን እንዲወጣ መደረጉን ጠቅሰው ህብረተሰቡም በህገ ወጥ መንገድ ምርት የሚከዝኑ ህገ ወጦችን በማጋለጥ የበኩሉን ድርሻ ሊወጣ እንደሚገባ አሳስበዋል። በአማራ ክልል ገንዘብና ኢኮኖሚ ልማት ትብብር ቢሮ ምክትል ቢሮ ኃላፊና የምጣኔ ሀብት ባለሙያው ዶክተር ጸጋ ጥበቡ በበኩላቸው የፍላጎትና አቅርቦት አለመጣጣም ሲፈጠር የዋጋ ጭማሪ ይከሰታል። በሀገሪቱ የተከሰተው የዋጋ ንረትም የፍጆታ ምርቶች አቅርቦት ከተጠቃሚው ፍላጎት ጋር ባለመጣጣም የተከሰተ ነው ብለዋል። በተለይም ለሰብል ልማት የሚውል መሬት ለባህር ዛፍና መሰል ልማት መዋል የምርታማነት መጠን እንዲቀንስ ያደርጋል። በተለያዩ አካባቢዎች አምራቾች የነበሩ አባወራዎች በወቅታዊ ምክንያት መፈናቀልና ከማምረት ውጭ መሆናቸው በሀገሪቱ እየተካሄደ የሕግ ማስከበር እርምጃም ተጽዕኖ እንዳለው ገልጸዋል። በተለይ በሀገር ውስጥ ማምረት እየተቻለ ከውጭ ሀገራት የሚገቡ ምርቶች መበራከትና የውጭ ምንዛሬ እጥረት ለዋጋ መጨመር እንደ መነሻ ምክንያት መሆኑንም አብራርተዋል። ገበያው እየተመራ ያለው በትንሽ አቅራቢዎች በአሻጥር ጭምር ለብዙ ተጠቃሚዎች እየቀረበ በመሆኑ አቅራቢዎቹ እንደፈለጉ የገበያውን ዋጋ ለመጨመር አስችሏቸዋል ብለዋል። በመሆኑም መንግስት ከውጭ የሚገቡ ምርቶችን ለመቀነስ በሀገር ውስጥ የሚመረቱና እንደ ስንዴና ሌሎችንም ማምረት የአቅርቦት እጥረቱን መፍታት እንደሚገባ ገልጸዋል።
በዚህ በነፃ ገበያ ውስጥ ብዙ ሻጭ፣ ብዙ ገዥ አለ፣ ሸማች አለ። እኛ ሀገር ጥቂት አቅራቢዎች ነው ያሉ፣ ብዙ ሸማች ነው ያለባቸው ማለት ነው። ይሄ ነው። ሁለተኛ እንግዲህ ያላደገ ሀገር፣ ያደገውን በእርግጥ ከዚህ ነፃ ይሆን አይደለም። ያላደገ ሀገር በተለይ ደግሞ ከመንግስት ከፍተኛ ክትትል ነፃ ሊሆን አይችልም። መንግስት በተለያዩ ጉዳዮች ተወጥሮ ሊሆን ይችላል። ግን እነዚህ ትላልቅ company ዎች ምንድን እየሰሩ ነው ብሎ ማየት መፈተሽ ይኖርበታል።
የኑሮ ውድነቱ በተለይም የነዳጅ ዋጋ መጨመር ጋር ተያይዞ ከጊዜ ወደ ጊዜ እየተባባሰ እንደመጣም ተመላክቷል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋና።
ሲንቀሳቀስ የቆየው ጣይቱ የባህልና የትምህርት ማዕከል አዲስ አበባ ውስጥ በተረከበው ቅርስ ቤት ላይ እድሳት ለመጀመር የትውውቅ ፕሮግራም እያካሄደ ነው። ማዕከሉ እድሳቱን የሚያካሂደው የ117 ዓመታት ዕድሜ ባስቆጠረውና የመጀመሪያው ማዘጋጃ ቤት በነበረው የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት ላይ መሆኑ ተገልጿል። የቤቱን ቅርስነት ጠብቆ እንዲያስጠግንና ለባህል ማዕከልነት እንዲገለገልበት የአዲስ አበባ አስተዳደር አስረክቦታል። የጣይቱ የባህልና የትምህርት ማዕከል መስራች ዓለም ፀሐይ ወዳጆን እስክንድር ፍሬው አነጋግሯታል። የሐሳቡን አነሳስ ከምታብራራበት ይጀምራል።
ይሄ ጥረት እኔ በስደት ዓለም ያው ታውቃለህ፣ ለዚች ለጣይቱ ማዕከል በሚል የትምህርትና የባህል ድርጅት አለን። ለብዙ ዓመታት ስንደክምበት ነው የቆየ ነው።
እዛ እየሰራሽበት ነበር?
እዛ እየሰራንበት ነው። እዛም እንደዚሁ በስደት ላሉት ህጻናትና ወጣቶች አንድ ማዕከል የመመስረት፣ እዚህም ደግሞ የጣይቱን ሐውልት ከመመስረት ጀምሮ የራሱን አንድ ማዕከል የመመስረት ህልም ለረጅም ጊዜ ነበረን። እንደውም አንተ ከመጣህበት መስሪያ ቤት ውስጥ Voice of America በእውነት ለመናገር ከጎናችን ሳይለይ ሁል ጊዜ እያንዳንዷ ምንሰራትን ስራና ጥረት ለህዝብ በማድረስ በኩል ከፍተኛ አስተዋጽኦ ሲያደርጉልን ቆይተዋል። በዛ የተነሳ ሁልጊዜ ከመንግስት ጋር ጥያቄ ነበረን። በተለይም ብዙ ሰው የሚገምተው አሁን ሀገሬ መግባት ስለቻልኩ አሁን ያነሳነው ጥያቄ እየመሰለው ይሄዳል። ነገር ግን ከ15 እና 16 ዓመታት በፊት ለመንግስት ደብዳቤዎች ሁሉ ጽፈን ስለ ሐውልቱም ጥያቄ አንስተን በእነ አቶ አርከበ ጊዜ ከዛን ጊዜ ጀምሮ የነበረ ጥያቄ ነው። አሁን እንግዲህ ወቅቱ ፈቅዶ ሀገሬ መግባት ስጀምር ይህ ቦታ በጠየቅነው መሰረት በአዲስ አበባ ከተማ መስተዳደር ተፈቅዶልን የባህልና ቱሪዝም የቅርስ ክፍሉ ይህንን ቦታ ሊሰጠን ችሏል ማለት ነው እንጂ የረጅም ጊዜ ጥረትና እቅዳችን ነው።
ለምን ይህ ቦታ?
ሶስት አራት ምርጫ ሰጥተውኝ ነበር እውነት ለመናገር። እኔ ግን አውቀዋለሁ። ለምን አንደኛ የመጀመሪያው የኢትዮጵያ ፋንፋር ሙዚቃ የተጀመረበት ቤት ነው። ከጠየኳቸው ቦታዎች አንዱ የማዕከላዊ ወይም የቀድሞ ክብር ዘበኛ ይባል የነበረ ቦታ በከያኒነቱ የሚታወቅ ቤት ስለሆነ ታሪካዊ ነው። እኔ ደግሞ የኪነ ጥበብ ሰው ነኝ። ወደ ኪነ ጥበብ ቤትነት ስለሆነ የማሸጋግረው እሱን ስፍራ ለመያዝ ነበር የመጀመሪያ እቅድና ህልሜ አድሶ ለመስራት። ነገር ግን እዛ ደግሞ አሁን ያለ የጦር ኃይልና የሰራዊት ክፍል አለ። በዛ የተነሳ አልተቻለም ወደኛ ለማሸጋገር። ስለዚህ ወደ ሁለት ሶስት ቦታ እንድመርጥና እንድጠይቅ ወይም እንድመለከት ሲደረግ ይህን ቦታ ያው ከነፍሴ ጋር የተያያዙ ቦታዎችን ነው የምፈልገው። ኪነ ጥበብ የነበረበት፣ የኢትዮጵያ አስተዳደርና ፍትህም የጀመረበት ቦታ ስለነበረ ለእኛ በጣም ከፍተኛ ታሪክ አለው ብለን ይህንን የመረጥነው።
ታሪካዊነቱ ከራሳቸው ከቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል ማንነት ጋርም የተያያዘ ነው።
በዛ ላይ ቢትወደድ ኃይለ ጊዮርጊስ ማለት የጣይቱን እህት ልጅ የተመኝን አግብተው ይኖሩ የነበሩ ሰው ናቸው። በኋላም ላይ መጨረሻ ላይ የኢያሱን እህት ወይዘሮ ስህንን የንጉስ ሚካኤልን ልጅ አግብተው ይኖሩ የነበሩ ናቸው። ብዙዎቹ ታሪኮች ከዛ ውስጥ አይወጡም እና በጣም የተጣመሩ ታሪኮችም አሏቸው ቢትወደድ ራሳቸውና የብዙ ባለስልጣንና ኃላፊነትም አንጋፋ ነበሩ። የመጀመሪያው የፍርድ እንትን የውጭ ጉዳይ ሚኒስትር፣ በከንቲባነትም እንደዛው እና ይሄ ቤት ከምነግርህ በላይ እና አፈ ንጉስ ቅጣው ፍርድ ይሰጡበት የነበረ፣ የትናንቷ ብርቱካን ሚደቅሳ የእሰየን ፍርድ አልፈርድበትም ብላ ታሪካዊነቱ እጅግ ብዙ ነው እና
በጣሊያን ወረራ ጊዜም ቅስቀሳ ይደረግበት
በጣሊያን ወረራም ጊዜ ቅስቀሳ ይደረግበት የነበረ ቤት ነው። ዘመናዊ ሆኖ ፖሊስ የተመሰረተበት ቤት ነው። ምን ቁጡ የብዙ ነገር ጀማሪ ቤት ነው እና ውስጡ ደግሞ ገብተህ ስታየው ታሪካዊነቱን፣ የሰውየውን ብልህነት፣ አስተዋይነት የምታይበት ነው። በዛ ላይ የአዲስ አበባ ከተማ መስተዳድር የቀረጥ ንግድና ታክስ ባልነበረበት ዘመን ሰውየው በራሳቸው በአዲስ አበባ በኩል የሚገቡና የሚወጡትን ቁጥጥር በማድረግ ታክስ ለገቢ ለሀገሪቷ እንዲመጣ ካደረጉትም የመጀመሪያው ሰው ናቸው እና ብዙ ብዙ መጀመሪያነት አለው።
እንግዲህ ተረከባችሁት፣ ስራው ተጀመረ፣ ወደ ገቢ ማሰባሰቡ እንመጣለን። ግን ምንድን ነው የሚሆነው ሲያልቅ? አለቀ። ስዕላዊ ነገር ስጭን እስኪ።
አንደኛ ቅድም እንደገለጽኩት እጅግ በጣም የብዙ ብሔረሰቦች ሀገር ናት ስንል የጥበብ ስራቸውን፣ እኛ ጥበብ ስንል የሚመስለን ቲያትር፣ ዝግጅት፣ ዳንስ ብቻ ነው የሚመስለን። እሱ ብቻ ሳይሆን የእጅ ሙያቸውን የሚመለከተውን ከብራና ጽሑፍ ጀምሮ የኢትዮጵያ ተማሪዎች እየመጡ የሚማሩበት፣ የሚያውቁበት፣ የሚቀስሙበት የሸክላ ስራን ይሁን ሽመናን ይሁን ቃጫ ስራን ይሁን የሚማሩበት ቦታ፣ በተመሳሳይ ጊዜ የሀገር ውስጥም የውጭ ቱሪስቶችም መጥተው ደግሞ የሁሉንም ክልሎች በአንድ ግቢ ውስጥ የሚመለከቱበት ቤትም ነው የሚሆነው። ከዛ በተረፈ በዘመናዊ መልኩ እናሳድሰዋለን ያልነውን ህንፃ ቀደም ሲል በመግለጫ ላይ እንደተናገርኩት የኢትዮጵያ የኪነ ጥበብ ባለሙያዎች በቁመናቸውም በሕይወታቸው ተጎድተው ከሞቱም በኋላ ሲዘነጉ ነው የሚታየው። እነዛን ስራቸውን፣ አልባሳታቸውን፣ የሙዚቃ እቃቸውን፣ የተወኑባቸውን ስራዎችና ቁሳቁሶች ሳይቀር የሚያሳይ ዘመናዊ ሙዚየም መክፈት እንፈልጋለን።
ቲያትር ቤት ያው ይኖረናል፣ የማይቀር ነገር ነው። የቲያትር ስልጠና፣ የሲኒማቶግራፊ ስልጠና፣ ስቱዲዮዎች፣ እዛ ላይ ደግሞ የሚዲያም ይሁን የጥበብ ሰው የጥሞና ሰዓት የሚያሳልፍበት ቦታ የለውም። ለራሱ የ research paper ልስራ ቢል፣ አንድ ነገር ጽፌ ላንብብ ቢል የለውም። እነዚህን አይነት ክፍሎችም የሚይዝበት እስቲ ለሙያተኛው ምን ልናደርግ እንችላለን የሚል፣ በተመሳሳይ ጊዜ ግን ገቢም የሚያሰባስብ ቦታ እንዲሆን እንመኛለን። የውጭ አርቲስቶችን ቢመጡ ማናፍርበት፣ ስራቸውን የሚያቀርቡበት፣ የሚስተናገዱበት፣ የሚያርፉበትም ጭምር እንዲሆን እንመኛለን። የጣይቱ እልፍኝ ራሱ ይኖራል። ያ ደግሞ ባልትና ሙያን ሳይቀር እያሳየ፣ ምግብ ስራውን እያቀመሰ፣ እሱንም ደግሞ በትውልድ እንደዚሁ ውስጥ የምናሰርጽበት ትልቅ የባህል ቤት ነው ልናደርገው የፈለግነው።
ስፋቱ ምን ያህል ነው? ለግንዛቤ ያህል እንደ አድማጮች የተረከባችሁት ቦታ ስፋቱ ምን ያህል ነው?
በግምት እስከ 3000 ካሬ ሜትር ይደርሳል። ቀጥታ የካርታው እንትኑን ባላይም እስከ 3000 ካሬ ሜትር ይደርሳል። ሰፊ ቤት ነው።
ቅድም በጋዜጣዊ መግለጫው ላይ ስትናገሩ እንግዲህ በሚሊዮን የሚቆጠር 22 ሚሊዮን ገንዘብ ሊያስፈልግ እንደሚችል ይህን ስራ ለማከናወን ጠቅሳችኋል ይመስለኛል። እሱን አረጋግጭልኝና በአጠቃላይ ምን ያህል ነው የሚያስፈልገው? ወጪው በምን ያህል ጊዜ ይሰበሰባል? ስራው መቼ ይጀመራል?
ይሄ እንግዲህ የመጀመሪያ የገቢ ማሰባሰቢያችን ነው እንጂ በአንድ ጊዜ ያልቃል የሚል እምነት የለኝም። እንደምታውቀው ነው። ሁለተኛ ክልሎችም፣ ባህል ሚኒስቴርም፣ የከተማው አስተዳደርም ሁሉም ስራው ነው ይሄ ቤት። እኔ በተለይ በእኔ አንጋፋነትና በእኔ እድሜ የተሰራ ቤት ውስጥ አምጥተው ተረከቢ እስቲ ሙያሽን አሳትፊ ወይም ተሳተፊና አካፊ መባያ እድሜ ላይ ነኝ። ግን ያልተሰሩትንም ስራዎች መስራት ለማለተው ስለማልችል ነው ተረክበን እየሰራን ያለ ነው። የመጀመሪያ እቅድና ጨረታው ላይ በወጣበት ጊዜ የከተማው አስተዳደር ባወጣበት ሰዓት ወደ 22 ሚሊዮን ብር ነው የተገመተው። አሁን ግን የኛ ባለሙያ የቅርሱን ቤት፣ አዎ።
አጠቃላይ ስራውን ለማጠናቀቅ ማለት ነው።
አቶ ፋሲል ግን እስከ 15 ሚሊዮን በሚገመት ዋጋ ሊያጠናቅቀውና የአንድ ዓመት ጊዜ ሊፈጅ እንደሚችል በግምት ነግሮናል።
እነዛን ሁሉ ነገሮች አካቶ፣ ቀደም ሲል የጠቀሻቸውን ነገሮች ሁሉ አካቶ ማለት ነው።
አካትትም። ይሄኛው የዘመናዊው ክፍል ፍርድ ቤቱ የነበረበት ዘመናዊ ፍርድ ቤቶች ነበሩ። ያንን ክፍል በሚመለከት እስከ 50 ሚሊዮን ብር ድረስ ሊሄድ ይችላል እና እንደ በ phase እንከፍለዋለን ብለን ነው ባለው ነገር ላይ ጀምረን ይህንን ቅርሱ ነው ቅድሚያ የምንሰጠው። ቅርሱ ከተሰራ በኋላ እነዛን ቤቶች ባሉበትም አድሶ ስራ የማስጀመር፣ ቀጥሎ ደግሞ ወደ ዘመናዊ ህንፃነት የመለወጥ እቅድ አለን እና ሰፊ ነው ወጪው።
እዚህ ላይ እንዲያው ግልጽ ለማድረግ፣ ሰውም የበኩሉን ማድረግ እንዲችል ለማድረግ ያህል አሁን 22 ሚሊዮን፣ 15 ሚሊዮን የተባለ በኋላ 50 ሚሊዮን ተብሎም የተገለጸ አለ እና ቅድም የገለሻቸው ነገሮች በሙሉ ኖረውት የተዋጣለት እንዲሆን አጠቃላይ ግምታችሁ ስንት ነው? በዚህን ያህል ገንዘብ ያልቃል የሚል?
እስከ 65 ሚሊዮን ብር የሚያልቅ ይመስለኛል። ነገር ግን 5 ብርም ትንሽ አይደለም ለኛ ለሚያግዘን ሰው። ምክንያቱም እኔ የድርሻዬን ለዚህ ትውልድ አበርክቻለሁ። እኔ የድርሻዬን ለዚህ የባህል ቤት አበርክቻለሁ። ቅድም እንዳልኩት በሙያ እንደናንተ ያለ ሰው መገፋፋት አለበት። በየጊዜው ይሄ ቅስቀሳዎች መቀጠል አለባቸው። ሀገሬ ስመለስ ያላየሁት ነገር ቢኖር የጥበብ ቤት፣ የባህል ቤት ዳብሮና አድጎ በልጽጎ አላየሁም። እኔ በየክፍለ ሀገሩም ሲሄድ ድሮ በልጅነቴ የሰራሁባቸው ሲኒማ ቤቶችና ቲያትር ቤቶች ላይ ነው ቆሞ ያየሁት።
እንዳሉ ናቸው።
እንዳሉ ናቸው። አዲስ ነገር አላየሁም። ያ ማለት ህብረተሰቡ ላይ ልንሰራ የሚገባውን የአስተሳሰብ ለውጥም አልሰራንም። ብዙ መስራት ያለብን ነገር አለ፣ ይጠበቅብናል። ባለሙያዎቹም በግላቸው ከመፍጨርጨርና ከመድከም በስተቀር እንደነዚህ አይነት ተቋማት ብዙ የሉም እና ይሄ የመጀመሪያው ነውና በተለይ ባለሀብቱ ራሱ በሌሎች ነገሮች ላይ ብዙ ሲያወጣ ኖሯል። ይህን ግን ተመልክተው አያውቁም። ይሄ ዘርፍ አልታየም። የመንግስት አካላት የሚመለከታቸውን ቀደም ሲል እንዳልኩት እንደ ባህል ሚኒስቴር፣ የከተማው አስተዳደር፣ ሌሎችም ይመለከተናል የሚሉ የባህልና የቱሪዝም የቅርስ ቢሮዎች ደግፈውን አብረን መስራት ያለብን ቤት ነው። ምክንያቱም እኛ ባናረገው የግዴታቸው ነበረ ይሄንን አድሶ የመመለስና እኛ በጣም ትልቅ ራዕይ ያለው ቤቱ፣ በጣም ትልቅ ታሪክ አለው ቤቱ። ያንን ነገር ለህዝብ ለማስተላለፍ፣ ለትውልድ ለማስተላለፍ ህልም ነው እንጂ ይዘን የመጣ ነው አቅም የለንም። እና አሁን ባለ ንብረቶች እኔ የቤቱን ቆርቆሮ ሙሉ እሸፍናለሁ ሊለን ይችላል። እንጨቱን፣ መስታወቱን፣ አሸዋውን እኔ እችላለሁ ሊለን ይችላል። እና በጥሬ እንትንም ቢሆን in kind የምንቀበለው ነው። ሀሳብም ካለ ደግሞ ይሄ ቢደረግ ይሄን ይሸፍናል የሚል ካለ እንቀበላለን።
በአይነትም በገንዘብም ትቀበላለን።
በአይነትም በገንዘብም የባንክ account እዚህም ተከፍቷል። ድርጅቱም ህጋዊ ሆኖ ተመዝግቧል። ከዛ ሌላ ደግሞ GoFundMe አለን። ይህንን እየተከታተለ እንግዲህ ህዝቡ እንዲረዳን እንዲያግዘን ነው። እኔም ደግሞ ለረጅም ዘመን አይዞሽ ሲለኝ የነበረው ህብረተሰብ እስቲ እንግዲህ እጅ ከምን እላለሁ።
የእቴጌ ጣይቱ ባህል ማዕከል መሰረቱን አሜሪካ አድርገው ነው ሲንቀሳቀስ የቆየው። ወደ ኢትዮጵያ ተዛወረ። መሰረቱን ኢትዮጵያ አድርጎ መንቀሳቀስ ጀመረ ማለት እንችላለን። አሁን እንደዚህ መነሻ አድርገን አለምፀሐይ
ኢትዮጵያም ይንቀሳቀሳል፣ አሜሪካን ሀገርም አይቀርም። ለምን አሜሪካን ሀገር ብዙ ልጆች አሉ። የ identity crisis እንዳይደርስባቸው ምንሳሳላቸው አገራቸው፣ ቋንቋቸው፣ ታሪካቸው የሚያኮራቸው ቀና ብለው እንዲሄዱ ያደረግንበት መንገድ ነውና ያንን አንተውም። ከዛ ሌላ ቀደም ሲል እንደገለጽኩት ወደ 17 ከተሞች ነው ጣይቱ ማዕከልን መስርተን፣ አንዳንዱ ስማቸው በሌላ ነው። እንደ አውስትራሊያ አይነት ከተማው ግን ቀጥታ ጣይቱ ማዕከል በማለት ነው የሚቀጥለው። ካናዳ አለ፣ አትላንታ አለ። በየቦታው የጥበብ ድርጅቶች flourish አድርገው በጣም እየበዙ ነው። ያስፈልገናል ደግሞ ያ ለምን በስደት ዓለም ለሚኖረው ኢትዮጵያዊው የማንነቱ ጥያቄ ጋራ የተገናዘበና የተገናኘ ነገር ነው። ስለዚህ አውሮፓም ሌላም ቦታም መስፋፋትና ማስተላለፍ ያለብንን ነገሮች መርዳት አለብን። ግን እኛ አገራችን ከመግባታችንም በፊት ደራሲያንንና ተዋንያንን እኛ ተከልክለን አገራችን አንግባ እንጂ የገጣሚያን ምሽት ነበረን ኢትዮጵያ ውስጥ፣ ጣይቱ በኢትዮጵያ የሚል ተዋንያኑን ውጭ ወስደን tour እያደረግን ቲያትር እንሰራ ነበር። ወጣት ጸሐፊያንን እየጋበዝን እናስተናግድ ነበር እና ብዙ ነገር ማለት አልተለየንም ነበር፣ ቁርኝት ነበረን። እና ዛሬ እርግጥ እንደ ማዕከል አድጎ ደግሞ ሲሰራ ብዙ ሰፊ ስራዎችን ይሰራል ብዬ አስባለሁ።
ሁለቱም ማለት ነው።
አዎ።
ሁለቱም ጋር ሆነው። አንጋፋ አርቲስት አለም ፀሐይ ወዳጆ፣ እንግዲህ ጥረታችሁ ፍሬ አፍርቶ እንደምና
ደቡብ አፍሪካና ህንድ የኮሮና መከላከያ ክትባት ምርቶችን እጥረት ለመቅረፍ አባል ሀገራቱ የፈጠራ መብት ባለቤትነት ህጉ ላይ ጊዜያዊ ማሻሻያ እንዲያደርጉና ሌሎችም ሀገራት መድኃኒቶቹን ማምረት የሚችሉበት መንገድ እንዲመቻች ባቀረቡት ሰነድ ላይ ውይይት መጀመሩን ሳይት ኦንላይን፣ ኤፍኤፋ እና ሌሎችም የጀርመን መገናኛ ዘዴዎች በዘገባቸው አመልክተዋል። ሁለቱ ሀገራት ካለፈው ዓመት ጀምሮ በኮሮና ወረርሽኝ የመከላከል ዘመቻ ላይ መሰናክል ፈጥሯል ያሉትን የሕክምና መገልገያ ምርቶችንና የአዳዲስ ቴክኖሎጂ ምርቶች እጥረት ለመቅረፍ ድርጅቱ የፈጠራ መብት ባለቤትነትን የሚያረጋግጠው ዓለም አቀፍ የንግድ ሕግ ላይ ማሻሻያ እንዲያደርግ ሲወተውቱ ቆይተዋል። አሁን ባለው የኮሮና መከላከያ ክትባት ምርት ላይ ከፍተኛ እጥረት ማጋጠሙ ብቻ ሳይሆን ክፍፍሉም ለሀብታም ሀገራት ያደላና መካከለኛና ዝቅተኛ ገቢ ያላቸው የድሃ ሀገራት ህዝቦችን ግምት ውስጥ ያላስገባ ነው ያሉት የደቡብ አፍሪካው የዓለም የንግድ ድርጅት ተወካይ ሙስታቂም ዴጋማ፣ ህጉ ላልቶ በርካታ ሀገራት የክትባት መድኃኒቱን ማምረት ሲጀምሩ በፍጥነትና በስፋት ማዳረስ ይቻላል ሲሉ አስረድተዋል። የመድኃኒት ኩባንያ አምራቾቹ ለመድኃኒቶቹ ምርት በሚያገለግሉ ግብዓቶች እጥረት ምክንያት አሁን ላይ በተፈለገው መጠን ማምረት እንዳልተቻለ በመግለጽ የምርምር ግኝታቸው የፈጠራ መብት ባለቤትነት እንዲከበር ያሳሰቡ ሲሆን በሁለቱ ሀገራት እየተገፋ ያለውንም ሀሳብ ተቃውመውታል። አሜሪካ፣ ብሪታንያ፣ የአውሮፓ ህብረት፣ ካናዳና ኖርዌይም የፈጠራ መብት ባለቤትነት ህግን ማላላት አዳዲስ መድኃኒቶችንና ቴክኖሎጂዎችን የሚፈጥሩ ባለሙያዎችን አያበረታታም ሲሉ ጥያቄውን ውድቅ አድርገውታል። ሆኖም ከ100 በላይ የድርጅቱ አባል ሀገራት ዘመቻውን መደገፋቸው ተነግሯል። ኔዘርላንድስ ዘሄግ የሚገኘው ዓለም አቀፉ የወንጀለኞች ፍርድ ቤት የኮንጎ አማጺ መሪ ቦስኮ ንታጋንዳ በግዳጅ አሰልፎ እንዲዋጉ ላደረጋቸው የህፃናት ወታደሮችና የሰብአዊ መብት ጥሰት ለተፈጸመባቸው የኮንጎ ዜጎች የ30 ሚሊዮን ዶላር የካሳ ክፍያ እንዲሰጣቸው መወሰኑን የጀርመኖቹ ዶችላንድ ፉንክ፣ ሬዳክሲዮን ኔትወርክ እና ሌሎችም መገናኛ ብዙሃን ከሰሞኑ ዘግበዋል። ንታጋንዳ እንደ ጎርጎሪያን አቆጣጠር በ2002 ዓ.ም በሀገሪቱ ኢቱሪ ግዛት የአማጺ መሪ በነበረበት ወቅት ከ150 ለሚልቁ ዜጎች ግድያ ተጠያቂ ነው። በኋላም ከኮንጎ ተወልዶ ወዳደገባት ሩዋንዳ በማቅናት የሀገሪቱ ፕሬዚዳንት ፖል ካጋሚን አስተዳደር ሲያገለግል ቆይቷል። ዳግም በስምምነት ወደ ኮንጎ ተመልሶ በጦር ኃይሉ ውስጥ የጄኔራል ከፍተኛ ማዕረግ ተሰጥቶት ሲያገለግል ቢቆይም እንደለመደው በ2012 ዓ.ም ጦር ኃይሉን ከድቶ በቀሰቀሰው ደም አፋሳሽ አመፅ ከ800 ሺህ በላይ የኮንጎ ዜጎች እንዲፈናቀሉ ምክንያት ሆኗል። ብዙም ሳይቆይ ሩዋንዳ ለሚገኘው የአሜሪካ ኤምባሲ እጁን ቢሰጥም ወደ ዓለም አቀፉ የወንጀል ችሎት ተላልፎ በ2019 ዓ.ም በ18 ልዩ ልዩ የወንጀል ክስ መዝገቦች በኮንጎና ሩዋንዳ ለፈጸመው የጦር ወንጀል፣ አስገድዶ መድፈር፣ የዝሙት ባርነት፣ ሕፃናትን አስገድዶ ለጦርነት ማሰለፍና የሰብአዊ መብት ጥሰቶች የ30 ዓመት እስራት ተበይኖበታል። ባሳለፍነው ሳምንት ፍርድ ቤቱ ለጉዳቱ ሰለባዎችና በግዳጅ እንዲዋጉ ለተደረጉ የሕፃናት ወታደሮች የ30 ሚሊዮን ዶላር የካሳ ክፍያ ቢወስንም ተከሳሹ መክፈል ባለመቻሉ ልዩ ልዩ ሕጋዊ የድጋፍ ማሰባሰቢያዎች እንዲመቻቹ ችሎቱ ፈቅዷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የቀድሞ የአፍሪቃ ቅኝ ግዛቷ አልጄሪያ እንደ ጎርጎራዊ አቆጣጠር ከ1954 እስከ 62 ዓ.ም ከፈረንሳይ ጋር ያካሄደችውን የጸረ ቅኝ አገዛዝ የነጻነት ትግል የሚመለከቱ በፈረንሳይ የሚገኙ የምስልና የሰነድ ወታደራዊና የደህንነት ሚስጥሮች ለሕዝብ በአፋጣኝ ይፋ እንዲሆኑ ውሳኔ ማስተላለፋቸውን የጀርመኖቹ ፕሬስ ፍሮም ዋትሰን እና ዶችላንድ ፉንክ ዘግበዋል። 132 ዓመታትን ባስቆጠረው የፈረንሳዊ የቅኝ ግዛት ወረራ ከ1.5 ሚሊዮን በላይ ንጹሐን አልጄሪያውያን በግፍ ማለቃቸው ይነገራል። ከ2 ዓመታት በፊት ማክሮን የፈረንሳይ ጦር በአልጄሪያ ለፈጸመው ግፍ በይፋ ይቅርታ የጠየቁ ሲሆን ባለፈው ሳምንትም የታዋቂው የአልጄሪያ የነጻነት ታጋይ አሊ ቦሜንጀልን አራት የልጅ ልጆች ተቀብለው ባነጋገሩበት ወቅት አያታቸው በፈረንሳይ ጦር የስቃይ ሰለባ ሆኖ በማለፉ የተሰማቸውን ሐዘን ገልጸዋል። ተመሳሳይ ጥቃት ለተፈጸመባት ሌላዋ ሴት የነጻነት ታጋይ ጊሴሌ ሂሊምም ያላቸውን ክብር በመግለጽ በመጪው ዓመት በሚከበረው 60ኛው ዓመት የነጻነት ክብረ በዓል ላይ ለሚገነባው የነጻነት ሐውልት የመሰረት ድንጋይ እንደሚያኖሩ ታውቋል። በፈረንሳይ ሕግ ከ50 ዓመታት በኋላ የሀገሪቱ የመከላከያና የደህንነት ሚስጥራዊ መረጃዎች ለሕዝብ ይፋ ይሆናሉ። ይህ በእንዲህ እንዳለ ቻይና የአፍሪካን ንግድ፣ ምጣኔ ሀብትና ኢንቨስትመንት በስፋት መቆጣጠሯ በእጅጉ ያሰጋት ፈረንሳይ የአፍሪካና የሀይቲ መንግስታትን ያማልላል የተባለውን የልማትና የእርዳታ ድጋፏን የሚያሻሽል አዲስ የእቅድ ፖሊሲ ማጽደቋ ተነግሯል። ይህ የቻይናን የአፍሪካ ጂኦፖለቲካ የበላይነት ይገዳደራል የተባለውና ቀደም ሲል ለአፍሪካ ሀገራት ትለግስ የነበረውን ድጋፍ በ0.55% ከፍ ያደርጋል የተባለውን የፖሊሲ ማሻሻያ የሀገሪቱ ምክር ቤት ባለፈው ማርች 2 አጽድቆታል። እርዳታው ድህነትን ለመዋጋት፣ የአየር ንብረት ቀውስን ለመከላከል፣ የጤናና የትምህርት አገልግሎቶች ግንባታን ለማስፋፋት፣ ናይጄሪያ የመንግስት ባለስልጣን በምዝበራና ህገወጥ የገንዘብ ዝውውር ወደ ሀገሯ የገባ 5.8 ሚሊዮን ዶላር ለመመለስ ቃል መግባቷን ፕሬስ ፍሮም እና ሌሎችም የጀርመን መገናኛ ብዙሃን ሰሞኑን ዘግበዋል። የቀድሞ የናይጄሪያ ዴልታ ግዛት ሀገረ ገዢ ጄምስ ኢቦሪ እንደ ጎርጎራዊ አቆጣጠር በ1980ዎቹ ዓ.ም እንግሊዝ በሚገኘው የዳይ የሸቀጣሸቀጦች መደብር በገንዘብ ያዥነት በሚሰራበት ወቅት ገንዘብ በማጉደል የሌብነት ወንጀል የተመሰረተበትን ክስ በመሸሽ ወደ ናይጄሪያ ተመልሷል። በ1990ዎቹ መጀመሪያም ፖለቲካ ውስጥ በመግባት በነዳጅ ሀብት ለበለጸገችው የዴልታ ግዛት አስተዳዳሪነት ለመወዳደር በብሪታንያ የፈጸመው የወንጀል ሪኮርድ እንዳይታወቅ የትውልድ ዘመኑን መቀየሩም ታውቋል። ከሳሽ አቃቢ ሕግ እንዳለው ግለሰቡ የግዛቲቱን ገንዘብ 117 ሚሊዮን ፓውንድ በህገወጥ መንገድ ወደ እንግሊዝ አዛውሮ ከሀገር ቢኮበልልም በ2012 ዓ.ም በህገወጥ የገንዘብ ዝውውር ክስ ተመስርቶበት የፍርድ ሂደቱ ሲታይ ቆይቷል። ባለፈው ማክሰኞ በናይጄሪያና በብሪታንያ መንግስታት መካከል በተደረሰው ስምምነት ገንዘቡ በእንግሊዝ ድርጅቶች በኩል ለናይጄሪያ የመሰረተ ልማት ግንባታዎች ይውላል ተብሏል። በመጨረሻም ከሰሞኑ እንደሌላው ዓለም ሁሉ በከፍተኛ ደረጃ የጀርመን መገናኛ ብዙሃንን ትኩረት ስቦ የቆየ ጉዳይ የሰሴክሱ ልዑል ሃሪና ባለቤቱ ሜጋን ከአሜሪካዋ ዝነኛ የቴሌቪዥን show አቅራቢ ኦፕራ ዊንፍሬ ጋር ባደረጉት ቃለ መጠይቅ በባኪንግሃም ቤተ መንግስት ገጠመን ያሉት የዘረኝነት ጉዳይ ነበር። ፍራንክፉርተር ሩንደሻዋ፣ ጋላ፣ ቬልት ወይም ዓለማችን፣ ዴር ሽፒግል፣ ኤርቲኤል እና ሌሎችም በርካታ የሀገሪቱ መገናኛ ብዙሃን የአፍሪካ አሜሪካ ወላጆች ዝርያ ያላት ሜጋን አንድ የንጉሳውያን ቤተሰብ አባል ሕፃኑ ልጃቸውን አርቺን ጥቁርነቱ ምን ያህል ነው ሲል ልዑል ሄንሪን ከጠየቀው በኋላ ይህ የዘረኝነት ንግግር በሕይወት መኖሯን እንድትጠላ ክፉኛ ስሜቷን እንደጎዳው ገልጻለች። የቤተ መንግስቱ ሕይወት አስከፊ እንደነበርም የገለጸችው ሜጋን ልጃቸው አርቺ ለሌሎች የንጉሳውያን ቤተሰቦች ልጆች የሚሰጠው የልዑልነት የማዕረግ ክብር ስም እስካሁን እንዳልተሰጠውና በተለያዩ አካባቢዎች በሚያደርጉት ጉዞም የደህንነት ጥበቃ እንደማይደረግላቸው በማብራራት ደረሰብኝ ያለችውን የዘረኝነት ጥቃት በአደባባይ አውጥተዋለች። ከተለያዩ የአፍሪቃ ሀገራት ጭምር በርካቶች ቁጣቸውን እየገለጹ ይገኛሉ። የባኪንግሃም ቤተ መንግስት በንጉሳውያን ቤተሰብ ውስጥ ዘረኝነት አለ የሚለውን ወቀሳ አስተባብሎ ሃሪም ሆነ ሜጋን ተወዳጅ የቤተሰቡ አባላት ናቸው፣ በኑሮዬ ደስተኛ አልነበርኩም በማለቷም አዝነናል፣ ጉዳዩንም ልዩ ትኩረት ሰጥተን እንመረምረዋለን ሲል መልስ ሰጥተዋል። የሃሪ ወንድም ልዑል ዊሊያም በበኩሉ ከቃለ ምልልሱ በኋላ ከሃሪ ጋር አለመገናኘታቸውን ገልጾ ሆኖም በንጉሳውያን ቤተሰብ ውስጥ ፍጹም ዘረኝነት የለም በማለት አስተባብሏል። አድማጮቻችን፣ የዛሬው ዝግጅታችን በዚያው አበቃ። የፕሮግራሙ አዘጋጅና አቅራቢ እንዳልካቸው ፈቃደ።